በመላው ዓለም የምትገኙ የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ትንሣኤው በሰላም በፍቅር በጤና አደረሳችሁ። አሜን። እንኳን አብሮ አደረሰን። ሰላም ሰላም፣ ውድና የተወደዳችሁ የቻናሌ ቤተሰቦች እንዴት አደራችሁ? እንደምን አረፈዳችሁ? እንደምን ስለዚህ አደረሳችሁ? መጠበቅን ጠብቆ ለዚች ሰዓት ደቂቃ ላደረሰን ለልዑል እግዚአብሔር ክብርና ምስጋና ይግባው። አሜን። እንዴት ናቸው? ደህና ናቸው? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። እንግዲህ ዛሬ የፋሲካን በዓል እንግዲህ ብቻዬንም ብሆን በቃ ያው አንድ ዶሮ ብቻዬን ልበላ ነው ትላላችሁ፣ ምን ትላላችሁ ማለት ነው። እና ለማንኛውም ተከታተሉኝ። እንግዲህ አጠር መጠን ያለች እንግዲህ የዶሮ አሰራር ከኔ ተማሩ ማለት ነው። ምን ትላላችሁ? ወይኔ እንኳን አደረሳችሁ እንኳን አደረሳችሁ ብያለሁኝ ውድ ተመልካቾቼ። እስቲ እንግዲህ ሽንኩርቴን እያየሁ ነው። በነገራችን ላይ ዘንድሮ እኔ አመት በዓል አላከብርም ብዬ ነበረ። ጓደኛ የለኝም ለእኔ ብቻ እንዴት ነው የምሰራ ምናምን ብዬ ትቼ ነበርና እውነት ለመናገር አንዷ እህቴ ነች ማለት ነው። እንጣላለን አንቺ እንደዚህ ታላደረግሽ ብላ እሷ ነች ያሰራችኝ ማለት ነው። እኔ ለእኔ ሆድ እሷ ነች ያሰራችኝ እና እንግዲህ ማለት እኔ ጋር ብትሆኚ እኔ የሰራሁትን አብረን በላ ነበረ። ግን አንቺ እንዴት ተደብረሽ አይቼሽ እኔ እንዴት ነው ደስተኛ ሆኜ የምኖረው ብላ አንዷ እህቴ በውስጥ መጥታ አለቃቅሳብኝ ነው ማለት ነው። እንግዲህ ሽንኩርት ልከታትፍ ነው ልጬ ይመለሳለሁ ማለት ነው። ውድ ተመልካቾቼ አንድ ባንድ አሳያችኋለሁ። በዚህ አጋጣሚ እህቴ ክብር በይልኝ። ደስ የሚል ቀን ነበር ያሳለፍኩትኝ። ይሄንን የምልሽ ልጅቷ ደግሞ ታውቂዋለሽ ማለት ነው። ስም ባልጠቅስም ማለት ነው። የኔ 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 ማለት ነው። ሁሌም ፈጣሪ በያለሽበት ሰላምሽ ብዝት ትርፍርፍ ይበልልኝ። የእውነት ከልብ ነው የማመሰግነው። አመት ባል አመት ባልን መስሎኝ እንዲውል ያስደረገችኝ እሷ ነች እና በዚህ አጋጣሚ እግዚአብሔር አምላክ ያክብርልኝ ብያለሁ እህቴ። እሺ ሽንኩርቴን ከትፍ ያለሁ ነጭ ሽንኩርቴንም ቀይ ሽንኩርትም ከትፍ ያለሁ ማለት ነው። እንግዲህ አሁን ሽንኩርቴን ማቁላላት ላይ እየጀመርኩኝ ነው ማለት ነው። ገና ነው የጀመርኩትኝ። እንግዲህ ምን ትላላችሁ? እስቲ ዶሮውን እንየው። የኔ ዶሮ ይሄ ነው በቃ ማለት ነው። ሁለት ዶሮ ነው እንደውም የምበላው፣ የምን አንድ ዶሮ ነው፣ ሁለት ዶሮ እዚህ ጋር ለ12 ተቆራርጣለች ማለት ነው። ለ12 ቆራርጫታለሁ ማለት ነው። እንደምታዩት እንግዲህ ያው ለ12 ነው የተቆራረጠች ዶሮዋ። እንግዲህ 12 ሁለት ዶሮ ነው በነገራችን ላይ ለ12 የቆራረጥኩት ማለት ነው። ምን ትላላችሁ እንግዲህ ሙያ ተማሩ ብያለሁኝ። ሽንኩርቴን እዚህ ጋር እንደምታዩት እያቁላላሁኝ ነው ማለት ነው። እስቲ እንግዲህ ሽንኩርቴ ይሄንን ይመስላል። ሽንኩርቴ እንግዲህ ትንሽ ይቀረዋል ለመብሰል። በነገራችን ላይ ግን እያማሰልኩኝ ቀስ ብዬ ጋዙን ቀንስ አርጌ ሽንኩርቴን እያቁላላሁ ነው ማለት ነው። እስቲ እንግዲህ እስከ ቪዲዮ መጨረሻ ድረስ ተከታተሉኝ ማለት ነው። እንደምታዩት እዚህ ጋር ሽንኩርቴ በሰል እያለ ነው ማለት ነው። ዘይት እየተጨመረበት ነው ማለት ነው። ዘይት እየጨመርኩኝ ነው። ዘይት ጨምሬያለሁኝ እዚህ ጋር እንደምታዩት ቆንጅዬ እየሆነ ነው ማለት ነው። እስቲ እንግዲህ እንደምታዩት ቸክ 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 እያለች ነው። እዚህ ጋር አሁን በርበሬ ልጨምር ነው ማለት ነው። በርበሬ በነገራችን ላይ እኔ ነኝ ያዘጋጀሁት፣ ቤት ውስጥ እኔ ነኝ ያዘጋጀሁት ማለት ነው። ትንሽዬ የካርቶን እንትን ቪዲዮ አለኝ በነገራችን ላይ በርበሬውን ራሱ እንዴት እንደሰራሁ ቆይ በሌላ ጊዜ ቀርጸዋ እንትን እለቅላችኋለሁ ማለት ነው። እንዴት ቤት ውስጥ በርበሬ ማዘጋጀት እንደምንችልና ቤት ውስጥ የተቀመመ ማለት ከድካን ምናምን የምናመጣቸው እንትን አይሉም። በርበሬው ቅመማ ቅመም የለውም። ያው ቃሪያው ብቻ እንትኑ በርበሬው ብቻ ተፈጭቶ ስለሚመጣ ቅመማ ቅመም ስለሌለው እኛ ደግሞ ቤት ውስጥ መቀመምና መጨመር እንችላለን ማለት ነው። ውድ ተመልካቾቼ እዚህ ጋር ካሜራዬ ትንሽ በርበሬውንም ነጭ ያደርግብኛል። ብቻ ግራ አጋብቶኛል ማለት ነው። ብቻ ካሜራውን መብራቱን ሳጠፋው ይጠቁርብኛል፣ መብራቱን ሳበራው ደግሞ ብቻ ቅይሪር ይላል። እኔ እንዴት እንደማደርግና እንደምቀርጽ አላውቅም ማለት ነው። እንግዲህ ይኸው ዶሮ ገብቷል ማለት ነው። ዶሮ እየተማሰለ ነው። በርበሬ ጨምሬያለሁኝ። እንደምታዩት ይህን ይመስላል ማለት ነው። እንደምትወዱት እንግዲህ ተስፋ አደርጋለሁ ማለት ነው ትላላችሁ እና በተረፈ ደግሞ ገርዬ ነው የሚናገር ማለት ነው። ሙያዬን ደግሞ ማለት ነው። በተረፈ ደግሞ ገርዬ ነው የሚናገረው። እዚህ ጋር ሶስት እንቁላል አለኝ። ያው አመት ባልና አመት ባልን ለማስመሰል ብዬ ነው እንጂ እውነት ለመናገር እንቁላል ላይ ራሱ የለሁበትም ማለት ነው። ያው እንደዚህ እንትን ሲል ደስ ይላልኝ ማለት ነው ሲታይ ምናምን ለዛ ብዬ ነው። እዚህ ጋር ምስር አለኝ ማለት ነው። ምስር በትንሽዬ ሳህን አንድ አድርጌ ያለው ማለት ነው። አሁን እጥብጥብ አድርጌ እጨምረዋለሁ ማለት ነው። ተከታተሉ። እዚህ ጋር ምስር ነው ማለት ነው። አሁን ምስሬን ጨምሬያለሁኝ። እንግዲህ አሁን ምስሩ ጨምሬያለሁኝ ማለት ነው። በጣም ቆንጆ ምግብ ነው የእውነት ለመናገር ማለት ነው። እንደምታዩት ምስሩን ከትቼ እሺ ውድ ቤተሰቦቼ ምስሬን አብስዬ ጨርሻለሁ ማለት ነው። እንግዲህ እንደምታዩት በጣም ቆንጆ ምግብ ነው። በነገራችን ላይ ነግሬያችኋለሁ፣ ካሜራው በጣም አንዳንድ ጊዜ ነጭ ይሆናል፣ አንዳንድ ጊዜ ደግሞ ማለት እኔ እንጃ እንዴት አድርጌ እስቲ በዚህ አጋጣሚ ማለት ነው ምከሩኝ፣ እንዴት አድርጌ ካሜራዬን እንደማስተካከል እርግጠኛ ነኝ ጉድለት አለው ማለት ነው። ማለት እኔ እንጃ እንዴት ብዬ ልንገራችሁ። እና እንግዲህ ወጤን እንደዚህ አድርጌ ያለው ጨርሻለሁ፣ ምግቤን ሰርቼ ማለት ነው። አሁን እንግዲህ ጠላለኝ፣ እንደምታዩት ጠላለኝ። ምን ይመስላል ጠላ የራሱ wow ወይኔ! እና አንድ አይውት አሁን እዚህ ብረት ድስት ውስጥ ያየነው ወጥና ሳህን ላይ አድርገን የምናየው ወጥ አንድ አይነት አይደለም። በዚህ አጋጣሚ እስቲ በ comment ኣችሁ አሳውቁኝ ማለት ነው፣ እንዴት ቪዲዮ ጥርት ብሎ እንደሚስተካከልላችሁ። እዚህ ጋ እንግዲህ ያው የመጀመሪያ ቀን ነው። የሁለተኛ ቀኔን እስቲ በዳቦ ሸብረቅ ብዬ በጻዲቅ መጥቼላችኋለሁኝ። እንዲሁም ተከታተሉኝ ማለት ነው። እንደምትወዱት ባለሙሉ ተስፋ አለኝ ማለት ነው። እንግዲህ እዚህ ጋ ወጥ አለ፣ እዚህ ጋ ደግሞ ጠላ አለ ማለት ነው። እስቲ ጠላው ይቀዳ፣ ጠላው ይቀዳ እስቲ ማለት ነው። ዳቦ ሳይቆረስ ጠላው ነው የሚቀዳሉ። እሺ ሰምታችኋል። ወይኔ ፈጣሪ ይህንን ይመስላል። ጠላው ተቀርቷልኝ። አሁን ደግሞ ወዴት የምንሄድ ይመስላችኋል ማለት ነው? ወዴት የምንሄድ ይመስላችኋል? ዳቦው ሊቆረስ ነው ማለት ነው። በጣም ቆንጆ ነው። እሺ ውድ ተመልካቾቼ ተመልሼ መጥቻለሁ ማለት ነው። እንግዲህ ዳቦ እየተቆረሰ ነው። ዳቦ ተቆርሷል ማለት ነው። ዳቦውን እንግዲህ እንደዚህ ቆራረስኩኝ ነው ማለት ነው። ተከታተሉ። እንደሚመቻችሁ ደግሞ እንግዲህ እርግጠኛ ይመቻችኋል ብዬ ተስፋ አደርጋለሁ ማለት ነው። ይሄንን ብታደርጊው ይሄ እንደዚህ ይሆን ነበር፣ ይሄ ቆንጆ ይሆን ነበር ብላችሁ ደግሞ ምከሩኝ፣ ዝከሩኝ ማለት ነው። ሰምታችኋል። እና ደግሞ ኑ እንግዲህ ዛሬ አመት በዓልን አብረን አመት በዓል አመት በዓል እናስመስለው። በዚሁ አጋጣሚ እህቴ ክብር በይልኝ፣ የምር ይሄንን ያሰራሽኝዋ ማለት ነው። እርግጠኛ ነኝ ታውቂዋለሽ ማንነትሽን እና የምር ደስ ብሎኛል ማለት ነው። የኔ ምን ልበልሽ ማለት ነው። እና እግዚአብሔር ባለሽበት ቦታ ሰላምሽን ብዝት ትርፍርፍ ያድርግልኝ ውዲቷ እህቴ፣ የእውነት ኖሪልኝ። ሌላ ቃላት የለኝም። እሺ እዚህ ጋ በነገራችን ላይ እንጀራ አልጋገርኩም ማለት ነው። እንግዲህ በቂጣ ነው የምበላ ማለት ነው። ይሄንንም ያላገኙ ብዙዎች አሉ፣ እውነት ለመናገር ማለት ነው። እግዚአብሔር ይመስገን። ይቅርታ መዳሜ መጣብኝ አቋራኩኝ ማለት ነው። እና ይሄንንም ያላገኙ ብዙዎች አሉና የእውነት እግዚአብሔር ይክበር ይመስገን ይችን ሰዓት ደቂቃ ባርኮ ስለሰጠን። እና እንግዲህ ይኸው እንደምታዩት ዶሮዬን እያወጣው ነው ማለት ነው። እንግዲህ ሊበላ ነው። ከዛ እንቁላል አለ ማለት ነው። ከዛ በኋላ ይሄንን ይመስላል ማለት ነው። Wow የምር ፈታ ያለ ቀን ነበረ፣ ደስ የሚል ቀን ነበረ ማለት ነው። ጠላይም እንደምታዩት እዚህ ጋ አለ ማለት ነው። እንግዲህ ምግቡም ተዘጋጅቷል፣ እንብላ ብያችኋለሁ። ሁላችሁንም ተጋብዛችኋል። መላ የክርስትና እምነት ተከታዮች በሙሉ እንኳን በሰላም አደረሳችሁ ብያለሁ። እዚህ ጋ እንግዲህ አበርዬ ልትወጠውጥ ነው ማለት ነው፣ ልትበላ ነው ትላላችሁ። Wow ጣዕሙ በጣም ቆንጆ ነው። የእውነት ነው የምላችሁ ከዶሮ ወጥ ምንም አይተናነስም ማለት ነው። ያው እንግዲህ አዎ የሰራሁት ዶሮ ወጥ አይደል እንዴ? እና ይህንን ይመስል ነበረ ዛሬ ይዤላችሁ የመጣሁትኝ ቪዲዮ። ለሀገራችን ሰላም፣ ለሕዝባችን ፍቅር፣ አንድነትን ያድልልን እያልኩኝ በዙ ልሰናበታችሁ ነው ማለት ነው። በዙ አጋጣሚ ደግሞ ሙስሊም እህት ወንድሞቼ እንግዲህ መልካም ጾም ለእናንተ የሚሆንላችሁ። የእናንተ ራሱ አሁን ቅርብ ጊዜ ነው እንትን የሚለው ሳምንት ነው የቀረው ይመስለኛል ባልሳሳትም ማለት ነው። ጾማችሁ ሊያበቃና የሰላም የፍቅር ጾም ያድርግላችሁ እና ጾሙን በሰላም የምትፈቱ ያደርጋችሁ እህት ወንድሞቼ። እና ለክርስትና እምነት ተከታይ ደግሞ እንኳን በሰላም አደረሳችሁ ላለው ዳግመኛ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። ኢትዮጵያ ለዘላለም ትኑር፣ አሚን።